የአዲስ አበባ ትምህርት ቢሮ በአንዳንድ ትምህርት ቤቶች የተማሪዎች ምገባ በጀትን ላልተፈለገ ዓላማ የሚያውሉ የስራ ኃላፊዎች መበራከት አሳስቦኛል ያለው በዚሁ ባገባደድነው ሳምንት እንደነበር ይታወሳል። ቢሮው ይህን ያለው ባሳለፍነው ሳምንት የ2016 ትምህርት ዘመን አፈጻጸምና የቀጣይ ዓመት እቅዶችን በሚመለከትበት ከተለያዩ ባለድርሻ አካላት ጋር ሲመክር ነው። በዚሁ ጊዜም በምገባ መርሃ ግብሩ ላይ ከሚስተዋለው ብልሹ አሰራር በተጨማሪ የተለያዩ ምክንያቶችን በማስቀመጥ ከወላጆች ላይ ተገቢ ያልሆነ ክፍያን የሚጠይቁ ትምህርት ቤቶች መኖራቸውን ደርሼበታለሁ ማለቱ አይዘነጋም። የመድረኩ ተሳታፊዎች በበኩላቸው የመምህራን የሙያ ብቃት ምዘና ውጤትን ጨምሮ ከኑሮ ውድነት ጋር የተያያዙና ሌሎች በርካታ ጥያቄዎችን አንስተዋል። ደስዬ ልባይ መድረኩን መለስ ብሎ ያስቃኘናል።
የ2016 ትምህርት ዘመን ተጠናቆ የሚቀጥለውን ዓመት የትምህርት መርሃ ግብር ለመጀመር ትምህርት ቤቶች የተለያዩ ዝግጅቶችን በማድረግ ላይ ይገኛሉ። ይህንንም መነሻ በማድረግ የአዲስ አበባ ትምህርት ቢሮ ባሳለፍነው ሳምንት ከተለያዩ ክፍለ ከተሞች ከተውጣጡ የትምህርት ቤቶች ተወካዮችና ባለሙያዎች ጋር የተጠናቀቀውን የ2016 የትምህርት ዘመን አፈጻጸምና የሚቀጥለውን የትምህርት ዘመን እቅዶች በሚመለከት ውይይት አካሂዷል። በዚሁ ጊዜም በተለይ የትምህርት ጥራትን ለማረጋገጥ በሚል የመምህራን የሙያ ብቃት ምዘና ቢሰጥም ምዘናውን በወሰዱና ባልወሰዱ እንዲሁም የተለያየ ውጤት ባስመዘገቡ መምህራን መካከል ምንም አይነት የጥቅም ልዩነት አለመኖሩ የባለሙያዎች ተነሳሽነትን ከመቀነስ ባሻገር የምዘናውን አስፈላጊነት ጥያቄ ውስጥ ከቶታል ሲባል ሰምተናል።
የመምህራን ያው የሙያ ብቃት የተፈተኑ አሉ። ሙያ ብቃቱ ላይ ምንም ለውጥ የለውም። ያልተፈተነም ሙያ ብቃቱ ያለውም ያሌለውም ለውጥ የለውም። እሱ መስተካከል አለበት።
የመፈተንን ሚዛኑን ያሳጣዋል የሚል እሳቤ አለ። ስለዚህ ከተፈተነ ወይ ከዚህ ከነኛዎቹ የሚለይበት የሆነ ማበረታቻ ሊኖር ይገባል። አለበለዚያ ግን ምንም የማይኖር ከሆነ ፈተናው ለምን መፈተን ያስፈልጋል የሚል እይታ ስላለ።
ሌላው በመምህራን የተነሳውና በባለፈው የትምህርት ዘመን መማር ማስተማር ሂደት ላይ አሉታዊ ተጽዕኖ ነበረው የተባለው ደግሞ የኑሮ ውድነት ጫና ሲሆን በርካታ መምህራን በዚሁ ሳቢያ የትምህርት ክፍለ ጊዜ መሸራረፍን ጨምሮ ለበርካታ ችግሮች መንስኤ እንደነበረ ጠቅሷል። ለዚሁ ጉዳይ ምላሽ የሰጠው የአዲስ አበባ ትምህርት ቢሮ መምህርነት ከሀገራዊ ኃላፊነትና ውስጣዊ ፍላጎት ጋር እንጂ ከጥቅም ጋር ሊያያዝ አይገባም ያለ ሲሆን ችግሩን ለመቅረፍ መምህራንን በማህበር ማደራጀትን ጨምሮ በተለያዩ አማራጮች የመኖሪያ ቤት ባለቤት ለማድረግ እየተሰራ ነው ሲል ተደምጧል። በሌላ በኩል የተማሪዎች ምገባ በጀትን ላልተፈለገ ዓላማ መዋል ሌላው በባለፈው ዓመት እንደ ችግር የተነሳ ጉዳይ ነበር። ይህንኑ ሀሳብ የሚያጠናክረው ቢሮው ችግሩን በኦዲት ግኝት ጭምር ማረጋገጡን ጠቅሶ በብልሹ አሰራር ውስጥ የሚሳተፉ የስራ ኃላፊዎችም እጃቸውን እንዲሰበስቡ አስጠንቅቋል።
ይሄ ምገባ ክፍያ ስርዓታችን አመራርም እያሳጣን ስለሆነ እዚህ ያለው አመራር፣ supervision team፣ ባለሙያው እንዴት እየመራ ነው የሚለው ነገር በደንብ serious መወሰድ አለበት። እዛም እዚህም የምናያቸው ዝንባሌዎች በጣም አደገኛ ስለሆኑ በፍጥነት መስተካከል መታረም ያለባቸው ጉዳዮች አንዱ እሱ ጋር ነው።
በተመሳሳይ ለተለያዩ የቤተ ሙከራ የተግባር ትምህርቶች ተገዝተው የመጠቀሚያ ጊዜያቸው ያለፈባቸው ኬሚካሎችን በወቅቱ አለማስወገድ ለመማር ማስተማር ሂደቱ ችግር ፈጥሯል በሚል በበርካታ የክፍለ ከተማ ተወካዮች ተነስቶ በትምህርት ቢሮው የስራ ኃላፊዎች ምላሽ ተሰጥቶበታል።
የላቦራቶሪ ጊዜ ያለፈባቸው ኬሚካሎችን ከማስወገድ አንጻር ምን የታሰበ ነገር አለ?
እነዚህ ጊዜ ያለፈባቸው ኬሚካሎች ያው በተደጋጋሚ የሚነሱ ጉዳዮች ናቸው። ከአቅም በላይ የሆኑም ስለሆኑ እሱ ትኩረት መሰጠት አለበት የሚል ተቀምጧል።
ላቦራቶሪ ከመጠቀም አኳያ ጋር የሳይንስ ትምህርቶችን ሰፊ የሆነ ክፍተት አለ። እዚህ ቤት እኔ ኬሚካል ይወገድ የሚለው እፍረት ሊሆን ይገባል። በርካታ ሀብት ነው የፈሰሰበት። በርካታ ሀብት እኮ የሚፈስበት እነዚህ ተማሪዎች በ theory ክፍል ውስጥ የተማሩትን practical ላቦራቶሪ ክፍለ ጊዜ ላይ planned ሆኖ በዛ እቅድ መሰረት ተማሪዎች practically exercise እያደረጉ እንዲማሩበት እንጂ እንዲባክን አይደለም።
በሌላ በኩል በ2016 የትምህርት ዘመን በተለይ በአንዳንድ የመንግስት ትምህርት ቤቶች በአንድ ክፍል ውስጥ እስከ 90 ተማሪዎች ሲማሩ እንደነበር የተገለጸ ሲሆን ይህ ካልተስተካከለ በተማሪዎችና በትምህርት ቤቶቹ የግምገማ ውጤት ላይ ጫና ማሳደሩ ይቀጥላል የሚል ሀሳብም ተነስቷል። የ12ኛ ክፍል መልቀቂያ ፈተናን በሚመለከት ደግሞ በኦንላይን ፈተና ለመስጠት መሞከሩ በተሳታፊዎች በኩል በጥሩ ጎኑ የተነሳ ሲሆን ትግበራው ላይ የነበረ የኔትወርክ መቆራረጥ ግን ከወዲሁ ሊታሰብበት የሚገባ ነው ሲባል አድምጠናል።
ቴሌ 5G ደርሻለሁ እያለ ግን ፈተናው ላይ ሙከራው ላይ በጣም ተግዳሮት ሲፈጥርብን ነበረና ይሄ ለቀጣይ ትምህርት።
ሌላው በአዲስ አበባ ትምህርት ቢሮና በትምህርት ስልጠና ጥራትና ቁጥጥር ባለስልጣን በኩል ያለው አለመናበብ አንዳንድ ትምህርት ቤቶችን ያልተገባ ጥቅም እንዲያገኙ እያደረገ መሆኑ ነበር የተነሳው።
የትምህርት ቢሮና የትምህርት ጥራት regulatory ኤጀንሲ ጋራ ያለመናበብ አለ የሚል ጥያቄ አለ። ደረጃቸውን የማያሟሉ ትምህርት ቤቶች ደረጃቸው ከፍ ተብሎ የሚሞላበት አይነት አለ የሚል፣ ስለዚህ የማይገባ ውጤት ለአንዳንድ ተቋማት ተሰጥቷል የሚል የሚያቀርቡት ጉዳይ አለ።
ከነዚህ በተጨማሪ የተማሪዎች፣ የመምህራንና የርዕሰ መምህራን የስነ ምግባር ግድፈትና ችግሩን ለመፍታት ወጥ የሆነ አሰራር አለመኖር በሚቀጥለው የትምህርት ዘመን ሊታሰብባቸው የሚገቡ ተጨማሪ ጉዳዮች ናቸው ሲባል ሰምተናል።
ተማሪ እንደፈለገ መጥቶ የሚሆን የሚፈነጭበት፣ መምህር በተመቸው ጊዜ መጥቶ አስተምሮ ካልተመቸው የሚቀርበት ከሆነ ተቋም አይደለም፣ ተቋማዊ አሰራር የለም ማለት ነው። ሕግ ስርዓት የለንም፣ መመሪያ የለንም፣ አዋጅ የለም እንደማለት ነው። የሙያዊ ስነ ምግባርና ሙያዊ ተጠያቂነት የ moral value የለንም ማለት ነው። እዚህ ላይ ትኩረት አድርጋችሁ አንደኛው የተጎረጎርንበት ወጥነት የሌለው የተጠያቂነት ስርዓትን ከማስፈን አኳያ ነው።
በተጨማሪም የብዝሃ ቋንቋ ጅመራ ትግብር መልካም ቢሆንም በአዲስ መልክ ለተጀመሩ የትምህርት አይነቶች በሙያው የሰለጠኑ መምህራን አለመኖርን ጨምሮ በወረዳና ክፍለ ከተሞች ከትምህርት ጋር ለተገናኙ የስራ መደቦች ለሙያው ሩቅ የሆኑ ሰዎችን መመደብ እንደ ችግር ሲስተዋል ነበር ነው የተባለው። ይህ በእንዲህ እንዳለ ደግሞ ለማታ ተማሪዎች የሚሰጠው ትኩረት ያነሰ ከመሆኑ በተጨማሪ ተማሪዎቹን ከቀን ተማሪዎች እኩል በስድስተኛና ስምንተኛ ክፍል የማለፊያ መቁረጫ ውጤት እንዲመዘኑ መደረጉ በቀጣይ ሊታሰብበት ይገባል ተብሏል። ትምህርት ቢሮውም መምህራን ለማታ ተማሪዎች ተገቢውን ትኩረት ያልሰጡት በአስተዳደር ሰራተኞች ድክመት ነው በሚል በቀጣይ ትኩረት ሰጥተው እንዲሰሩ አሳስቧል። በሌላ በኩል ከ2015 የትምህርት ዘመን ጋር ሲነጻጸር በትምህርት ቤቶች አካባቢ የተነሳ የጸጥታ ችግር አለመኖሩ፣ የተማሪዎች ምገባ መርሃ ግብር መቀጠሉ፣ የመምህራንን የቤት ባለቤትነት ጥያቄ ለመመለስ የተጀመሩ ጥረቶችና የተማሪዎችን የትምህርት ግብዓት ተደራሽ ለማድረግ የተሰሩ ስራዎች በባለፈው የትምህርት ዘመን በጥንካሬ የተነሱ ጉዳዮች ነበሩ። የአዲስ አበባ ትምህርት ቢሮም አዲሱ የ2017 ትምህርት ዘመን ከመጀመሩ በፊት ከትምህርት የስራ ኃላፊዎችና መምህራን ጋር መወያየት ያስፈለገው የነበሩ ችግሮችን ለመቅረፍና የቀጣይ አቅጣጫዎችን ለማመላከት መሆኑን ጠቁሞ የተነሱ ችግሮችን ለመቅረፍና የታዩ መልካም ተሞክሮችን ለማስቀጠል እየሰራሁ ነው ብሏል። ለመጪው የትምህርት ዘመን የተማሪዎች ምዝገባ መጀመሩን በማንሳትም ለልማት ስራዎች በሚልና ለተለያዩ ወጪዎች እየተባለ ወላጆችን ያልተገባ ገንዘብ የሚጠይቁ ትምህርት ቤቶች ይህ ድርጊታችሁ ተቀባይ የለውም፣ ተቆጠቡ ሲል ማሳሰቢያ ሰጥቷል።
ትምህርት ቤት የሁሉንም ባለድርሻ አካላት involvement ይፈልጋል። ተሳትፎ ማረጋገጥ ያስፈልጋል። የትምህርት ቤቶችን የግብአትና የሌሎች ችግሮችን በዚህ በህብረተሰብ ተሳትፎ፣ በተማሪ ወላጅ ህብረት ተሳትፎ መረጋገጥ፣ ችግሩ መቀረፍ፣ ውጤት ማሻሻል የምንችልበትን ግብአት ማሰባሰብ እንችላለን። Yes፣ አለን አሰራር። ከአሰራር ውጭ ግን ትምህርት ነፃና ግዴታ በሆነበት የትምህርት ፖሊሲ ባለበት ሀገር ውስጥ 2000 ምናምን ብር ካልከፈልክ አትመዘገብም ብላችሁ የከለከላችሁ ትምህርት ቤቶች አላችሁ። አንዳንድ ትምህርት ቤቶች በራሳችሁ እንደ መንግስት የምትሆኑበት ማንም ከልካይ የሌላቸው የምትመስሉ አሉ። እንደው የተማሪ ስነ ምግባር ላይ የዛን ያህል ጠንካራ በሆናችሁ፣